በማዕከላዊ ኢትዮጵያ ክልል እየተከናወኑ ከሚገኙ የመንገድ ፕሮጀክቶች መካከል የቆሸ ሚቶ ወራቤ የመንገድ ስራ አንዱ ነው። ለመንገዱ ግንባታ የሚያስፈልገው የ1.8 ቢሊዮን ብር ወጪ በኢትዮጵያ መንግስት የተሸፈነ ሲሆን የቆሸ ሚቶ ወራቤ የመንገድ ፕሮጀክት 73 ኪሎ ሜትር ይሸፍናል። ፕሮጀክቱ ከማረቆ ልዩ ወረዳ መቀመጫ ከሆነችው ቆሸ ከተማ ተነስቶ የስልጤ ዞን መናገሻ ከሆነችው ወራቤ ከተማ የሚደርስ ሲሆን ግንባታውን እየከወነ የሚገኘው ሀገር በቀሉ የንኮማንድ ኮንስትራክሽን ድርጅት ደግሞ 56% የሚሆነውን የፕሮጀክቱን ስራ አጠናቅቄያለሁ ብሏል።
ፕሮጀክቱ አሁን ላይ የደረሰበት ደረጃ በኪሎ ሜትር ወደ 41 ኪሎ ሜትር አካባቢ ነው። በ percent ደግሞ 56 ነው እንትን ያለው። ያው በዚህ በ2017 በጀት ዓመትም ያው ከዚህ በፊት እንደሚታወቀው ከካሳ ክፍያ ጋር ፕሮጀክቱ ስለዘገየ ያንን ለማካካስ በዚህ ዓመት በልዩ ሁኔታ እቅድ አውጥተን እየሰራን ነው ያለ ነው። እንግዲህ በበጀት ዓመቱ ወደ 22 ኪሎ ሜትር ለመሸፈን አቅደናል። ጠቅላላ ፕሮጀክቱ ወደ 86% ለማድረስ እየተንቀሳቀስን ያለ ነው።
አስፋልት ኮንክሪቱ እየተሰራ ነው። Structure ስራዎች እየተሰሩ ነው። የሰቤዝም የቤዝ ኮርስም እንደዚሁም ደግሞ የአፈር ስራም እየተሰራ ነው በአሁኑ ሰዓት ማለት ነው። ያ እንደ አጠቃላይ ፕሮጀክቱ 73 ኪሎ ሜትር ነው የሚረዝመው። የሚጀምረው ያው ከቆሼ እስከ ወራቤ ሆኖ አምስት ከተሞችን ነው የሚያገናኘው ማለት ነው።
በአስፋልት ኮንክሪት ደረጃ ግንባታው እየተከናወነ የሚገኘው የቆሸ ሚቶ ወራቤ የመንገድ ፕሮጀክት ጥቅምት 2013 ዓ.ም ግንባታው ሲጀመር በ3 ዓመት የጊዜ ገደብ ለማጠናቀቅ ታቅዶ የነበረ ቢሆንም በወሰን ማስከበር ምክንያት ይህ ሊሆን አልቻለም። 15 ኪሎ ሜትር የሚሆነው የመንገዱ ክፍል በከተሞች አካባቢ የሚገኝ በመሆኑ ቀሪ የወሰን ማስከበር ስራዎች ይጠብቁታል። የኢትዮጵያ መንገዶች አስተዳደር በስራ ተቋራጩ በኩል የሚነሱ የወሰን ማስከበር ችግሮችን ለመፍታት ከአካባቢዎቹ አስተዳደሮች ጋር በጋራ እየተሰራ ነው ብሏል።
ይሄ ፕሮጀክት እዚህ ደረጃ የደረሰው በዚህ በ employer ኡ ወይም ደግሞ በኢትዮጵያ መንገዶች አስተዳደር የቡታጅራ ቅርንጫፍ ከክልሉ አመራሮች ጋር በሚያደርገው ከፍተኛ የማስተባበር ስራ ነው። ሰዎች፣ ግለሰቦች ቤት እስከ ማፍረስ ደርሰዋል። በዛ ደረጃ አሁን በተለይ አስፋልት ከተጀመረ በኋላ ጥሩ እንቅስቃሴ አለ። ግን እስካሁን ድረስ ከተማዎቹ እንዳልተጀመሩ ነው ያሉት። እኛም በቀጣይ በ2017 ይህን እቅድ ስናቅድ እነዚህ ከተሞች በአብዛኛው ይነሳሉ ብለን ነው ያቀድነው። ስለዚህ አሁንም ቢሆን የወሰን ማስከበር ስራው በተለይ ከክፍያ ጋር የተያያዘው በጣም ብዙ ስራ ይጠበቃል ማለት ነው።
ነገር ግን ይህንን ችግር ለመፍታት አስተዳደር መስሪያ ቤቱ ከሚመለከታቸው የመንግስት አካላት ጋር ለመስራት በተቻለ አቅም በተደጋጋሚ ጥረት እያደረገ ይገኛል። ከዚህም አልፎ የከተማና የወረዳ መስተዳድሮችም በራሳቸው ተነሳሽነት ምንም አይነት የካሳ ክፍያ ሳይከፈላቸው በርካታ መሬቶችን ሊያስለቅቁልን ችለዋል። እነዛ ቦታዎች ላይ ነው ለመንቀሳቀስ የቻልነው እስካሁን ድረስ። ከዚህ በኋላ ግን የካሳ ክፍያው በአፋጣኝ የሚከፈልበት መንገድ ተፈልጎ እነዛ ቦታዎች ነፃ ካልተደረጉ ፕሮጀክቱን ለማጠናቀቅ ትልቅ እንቅፋት መሆኑ ስለማይቀር ይህ ግምት ውስጥ በመግባቱ በአስተዳደር መስሪያ ቤታችን በኩል አስፈላጊ ጥረት ሁሉ እየተደረገ ነው ያለው ማለት ነው።
የመንገዱ መገንባት በአካባቢው የነበረውን የመንገድና የትራንስፖርት ችግር መቅረፉንም የአካባቢው ነዋሪዎች ይናገራሉ። ነዋሪዎቹ በቀላሉ የሕክምና አገልግሎት ለማግኘትና በአጠረ ጊዜ ውስጥ ወደ ወራቤ ከተማ ለመሄድ ያስችላልም ነው የሚሉት።
ይህ መንገድ ሳይገባልን በፊት ብዙ ችግር ነበረ። ልጆች ትምህርት ሰፈር ውስጥ እንኳን ለመማር ትምህርት ቤትም አልነበረም። ሩቅ ሄደው ነበር የሚማሩት። ጤና ጣቢያ የለም። አሁን ነው የተቋቋመው። ወላዶች በሸክም ነበር፣ እስከ 12 ኪሎ ሜትር፣ 20 ኪሎ ሜትር በሸክም ነበር የሚሄዱት። አሁን ያ ሁሉ ተቀርፎ ይሄ መንገድ እንኳን ሳያልቅ ተጀምሮ አምቡላንስ በር ላይ እየመጣልን ነው።
ይህ መንገድ ሳይሰራ በፊት ሰው እያደረ መንገድ እያደረ ወራቤ ለመሄድ መንገድ እያደረ ነበር እንትን ዳሎች ወራቤን የሚገባው። ወፍጮ ቤት ለመሄዱም እንደዛው ታች የ3 ሰዓት 5 ሰዓት መንገድ እየተጓዘ ወደዚህ ኮምበል የሚባል ቦታ እየሄደ ነበረ። ያህል ችግር ተቀርፎ ወፍጮ ቤቶች በሰፈር አሁን ይህን ወፍጮ ቤት ነው በሰፈር እየተጠቀሙ ነው።
ይህ የመንገድ ፕሮጀክት ከዝዋይ ቡታጅራ፣ ከወራቤ ቦዣበር፣ ከአዲስ አበባ ሆሳና እንዲሁም ከሀላባ መንገድ ጋር የሚያስተሳስር መሆኑ ተነግሯል። 11 ኪሎ ሜትር የሚሆነው የመንገዱን ክፍል አስፋልት የማንጠፍ ስራው ሙሉ በሙሉ የተጠናቀቀ ሲሆን ፕሮጀክቱን እስከ ቀጣዩ ዓመት ታህሳስ ወር ድረስ ለማጠናቀቅ ታቅዷል።
በእኛ በኩል በዚህ በቡታጀራ ፕሮጀክት ማኔጅመንት ጽሕፈት ቤት በኩል ፕሮጀክቱን በቅርበት እየተከታተልን ነው የምንገኘው። በኮንትራክተሩ በኩል የሚታዩ ድክመቶች ካሉ ኮንትራክተሩ እነዛን ችግሮች ቶሎ እንዲቀርፍ አስፈላጊውን የማነጋገር meeting ኦች፣ ስብሰባዎች የማድረግ፣ አልፎም ተርፎ የማስጠንቀቂያ ደብዳቤዎች የመጻፍም ስራዎች ይሰራሉ። እስከዚህ ዓመት መጨረሻ፣ እስከዚህ በጀት ዓመት መጨረሻ ድረስ 86% ለማድረስ ወይም ደግሞ 22 ኪሎ ሜትር ለመገንባት አቅደናል።
የመንገዱ መገንባት የስልጤ ሐይቅ፣ አሹቴ ፏፏቴና አይናጌ የተሰኙ የቱሪስት መዳረሻ ስፍራዎችን ለጎብኚዎች ምቹ በማድረግ ረገድም ከፍተኛ አስተዋጽኦ እንደሚኖረው ተመላክቷል። ከዚህ በተጨማሪም በአካባቢው የግብርና ግብዓቶችን በቀላሉ ለአርሶ አደሩ ለማድረስና ሌሎች የግብርና ምርቶችን ወደ ማዕከላዊ ገበያ ለማድረስ እንደሚያስችልም ነው የተነገረው።
ፕሮጀክቱ ሲጠናቀቅ በዚህ አካባቢ በርካታ የእህልና የጥራጥሬ ምርቶች አሉ። እንደ በርበሬ፣ ጤፍ፣ በቆሎ የመሳሰሉ ምርቶች አሉ። እነዚህን በቀላሉ ወደ ገበያ ለማቅረብ የሚያስችል ነው የሚሆነው። ከዛም አልፎ ደግሞ በርካታ ወረዳዎችንና የወረዳ ከተሞችን የሚያስተሳስር ስለሆነ ከፍተኛ ማህበራዊና ኢኮኖሚያዊ ጠቀሜታ ይኖረዋል።